የትግራይ ክልል ትምህርት ቢሮ የአክሱም ከተማ ተማሪዎች ሂጃብ ለብሰው ወደ ትምህርት ገበታቸው እንዲመለሱ ጊዜያዊ ውሳኔ ተሰጠ። በትግራይ ክልል የፊታችን እሁድ በሙስሊም ሴት ተማሪዎች ዙሪያ ከፍተኛ ሰላማዊ ሰልፍ እንደሚካሄድም ተነገረ። አሰላሙ አለይኩም ወራህመቱላህ ወበረካቱ። ውድ የተከበራችሁ የተወደዳችሁ ውድ ሷሊሃ ቤተሰቦች እንዴት ናችሁ? እንደምን ቆያችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ትግራይ ላይ እየተደረገ ያለውን ነገር አሁንም አላቆሙም። ሂጃብ ዙሪያ ሰሞኑን እንግዲህ አሁን ከዚህ በኋላ ለተወሰነ ጊዜ ጊዜያዊ ሂጃብ ለብሰው እንዲገቡ ውሳኔ እንደተሰጠ ነው የተነገረው። ቀጥታ ወደ መረጃው አመራችኋለሁ። መረጃውን share ማድረግ እንዳትረሱ። በጣም ጠቃሚ መረጃ ነው። የፊታችንም እሁድም የተዘጋጀ ትልቅ የሰላማዊ ሰልፍ አለ። በዛም እንድትሳተፉ በዚህ አጋጣሚ ጥሪ እናቀርባለሁ። ትግራይ ክልል የምትገኙ በየትኛውም ቦታ የዛ ቀን መገኘት የምትችሉ ሰዎች ከነዚህ ሙስሊም ተማሪዎች ጎን ሆናችሁ አብራችሁ እንድትቀላቀሉ በዚሁ አጋጣሚ ጥሪዬን አስተላልፋለሁ። ቀጥታ ወደ መረጃው ስገባ የትግራይ ክልል ትምህርት ቢሮ የአክሱም ከተማ ተማሪዎች ሂጃብ ለብሰው ወደ ትምህርት ገበታቸው እንዲመለሱ ጊዜያዊ ውሳኔ ተሰጥቷል። የትግራይ ክልል ትምህርት ቢሮ በአክሱም ከተማ በሂጃብ ምክንያት ከትምህርት ገበታቸው ውጭ የተደረጉ ተማሪዎች ቀድመው ለብሰው ይማሩበት በነበረው ስርዓት ማለትም ሂጃብ ለብሰው ወደ ትምህርት ገበታቸው እንዲመለሱ ለአክሱም ከተማ ትምህርት ጽሕፈት ቤት በጻፈው ደብዳቤ ገልጿል። ደብዳቤው እንደምትመለከቱት ፊት ለፊታችሁ ላይ የሚታየው ደብዳቤ ነው። በደብዳቤውም በከተማችን ከሴት ሙስሊም ተማሪዎች የአለባበስ ስርዓት ጋር ተያይዞ የተፈጠረውን ችግር በአጠቃላይ የመማር ማስተማር ሂደት ላይ ያሳደረውን እና ለቀጣይ ሊፈጥር የሚችለውን አሉታዊ ተጽዕኖ ግምት ውስጥ በማስገባት መንግስት ችግሩን በስምምነት ለመፍታት የተለያዩ ጥረቶችን እያደረገ ነው ብሏል። ዋናው መፍትሄ በማህበረሰባችን ውስጥ የሚኖረውን ችግር በውይይት የጋራ መፍትሄዎችን በመፈለግ ላይ ነው ብሏል። ይህም ደግሞ ተጀምሮ ያለ ሲሆን ይህንን እንደዚህ ሆኖ ካሁኑ አጋጥሞ ያለውን ችግርና ለበርካታ ዓመታት ከወረዳና ከትምህርት ቤቶች በማዋቀራችን አደረጃጀትና አሰራር ላይ ሲነሱ የነበሩ ችግሮችን በመመሪያ እና አሰራር አስደግፎ በዘላቂነት ለመፍታት ትምህርት ቢሮ በከፍተኛ ትኩረት እየሰራ ሲሉ ገልጿል። መመሪያው ተጠናቆ ወደ ትምህርት ቤቶች እስከሚወርድ ድረስ ከትምህርት ገበታ ውጭ የሆኑ የቆዩ ተማሪዎች ከእገዳ በፊት ይጠቀሙበት የነበረው አለባበስ ተጠቅመው ወደ ትምህርት ገበታቸው እንዲመለሱ የተወሰነ መሆኑንም እናሳውቃለን ሲሉ በደብዳቤ ላይ ገልጿል። የአዲሱ መመሪያ ይዘት ሂጃብን በተመለከተ ያካተተውን ጉዳይ ለማወቅም አልተቻለም። የአክሱም ከተማ ትምህርት ጽሕፈት ቤት ከዚህ በፊት በአክሱም ወረዳ ፍርድ ቤት የተሰጠውን የእገዳ ውሳኔ አልቀበልም ማለቱን የሚታወስ ሲሆን አሁን በክልሉ ትምህርት ቢሮ የተጻፈውን ደብዳቤ ስለመቀበሉ ግን ምንም የተባለ ነገር የለም። ይህም በእንዲህ እንዳለ የትግራይ ክልል እስልምና ጉዳዮች ከፍተኛ ምክር ቤት በሂጃብ ምክንያት ከትምህርት ገበታቸው የተገፉ ተማሪዎችን አስመልክቶ በመጪው ማክሰኞ በመላው ትግራይ ሰላማዊ ሰልፍ ይካሄዳልም ተብሏል። ሰሞኑን እንግዲህ አሁን የፊታችን የሆነ አመት በዓል አለ ይመስለኛል። የሌላ እምነት ተከታዮች ያንን በዛ ቀን ነበረ ሰላማዊ ሰልፍ ይደረጋል የተባለው፣ ግን ደግሞ አመት በዓል ስለሆነ መጀመሪያ አመት በዓል መሆኑን እንትን አልተባለም ነበረ። አሁን ግን አመት በዓል ስለሆነ ያ ቀን ይጋጫል ተብሎ የዛን ቀን ተሰርዞ ለፊታችን ማክሰኞ መላው ኢትዮጵያን ትግራይ ውስጥ እዛ ትግራይ ውስጥ የሚኖሩ ሰዎችን ሰላማዊ ሰልፍ እንዲወጡና ለነዚህ ከትምህርት ገበታቸው ለተፈናቀሉ እህቶቻችን ያን ድምጻችንን እናሰማለን የሚል ጥሪ ተላልፏል። በዛ ቀን የቻላችሁ ሰዎች ባትቀሩ መልካም ነው። እነዚህ ሰዎች የሆነ የህግ አካል አላቸው። ከህግ ጋር ነው እንግዲህ ህግ እንደዚህ የሚያደርጋቸው እንጂ ያለ ምክንያት እንዲህ አይሆንም። ጭራሽ ፍርድ ቤት ሂዶ የፍርድ ቤት ወረቀት አንቀበልም ብሎ የጣሱ ሰዎች ናቸው። በቃ በራሳቸው መምራት ነው የሚፈልጉት። ትግራይ ጋር ብቻ ለምን የትግራይ ሙስሊሞች ሙስሊም አይደሉም? የትግራይ ላይ ያለው ስቃይ ያለው ሰቆቃ ሙስሊሞች ላይ እየሰማን ያለው ነገር እጅግ በጣም የሚዘገንን ነው። አንዲት ሴት ልጅ ለምን ሂጃብ ለብሰሽ ትማሪያለሽ? ሙስሊሞች በስነ ስርዓት መቀበሪያ ቦታ የላቸውም። ሙስሊሞች የሚበደሉባት፣ ሙስሊሞች የሚረገጡባት፣ ሙስሊሞች የበታችነት ስሜት እንዲሰማቸው የምታደርግ አካባቢ ብትኖር ትግራይ ነው።
ትግራይ ላይ እየሰራ ያለው ነገር በጣም በጣም የሚዘገንን ነገር ነው እየተሰራ ያለው። ነጃሺ ያለው እስኪ አስቡት፣ ትግራይ ውስጥ ነው። ብዙ ሙስሊሞች ለጉብኝት የሚመጡት ወደ ትግራይ ነው፣ የሚሄዱት ትግራይ ነው። ስንት ነገር ያለባት ወደ ትግራይ ነው። ግን ለሙስሊሞች ደግሞ ተኸየሉ ቦታ የሌላት አካባቢ ማለት ትግራይ ናት። እና እህቶቻችን እየተሰቃዩ አሁንም ቢሆን ወደ ትምህርት ገበታቸው ይገባሉ ይላሉ እንጂ ለፍርድ ቤት ወረቀቱላ አልቀበልም ብለው ውድቅ ያደረጉ ሰዎች ናቸው። ጊዜያዊ ብለው አሉ። ግን በባለፈውም ልክ በተመሳሳይ መምጣት ይችላሉ ተፈቅዷል የሚል ነገር ሰምቶ ተማሪዎች ወደ ትምህርት ቤቱ ሲገቡ ወደ ግቢው እንዳይገቡ የተደረገበት ሁኔታ አለ። የሆነ አጀንዳው ሲነሳ ብቻ ለማረጋጋት የሆነ ነገር ይፈጥራሉ ማለት ነው። እና ዝም መባል የለበትም። እነዚህ ተማሪዎች እየተጎሳቆሉ ነው ያሉት። አሁን የ12ኛ ክፍል ፎርም ያው ተጠናቋል። እነሱ እንትን ፎርሙን ሳይሞሉ፣ እነሱ ለፈተና እንትን ሳይሉ ፎርሙ ጊዜው አልቋል ተብሏል። ተኸየሉ። አሁን እነዚህ ተማሪዎች ዘንድሮ ተፈታኝ አይደሉም። መፍትሄው ምንድን ነው? አያችሁ፣ በዚህ በቃ እንደዚህ ነው። የሙስሊም ተማሪዎች ውድቀት ነው የሚፈልጉት። ሙስሊም ተማሪዎች ጥሩ ደረጃ ላይ እንዲደርሱ አይፈልጉም። በቃ እንዲማሩ አይፈልጉም። አንድ ሴት ልጅ ተገላልጣ ወጥታ ምንድን ነው ትርጉሙ? ምንድን ነው ለእናንተ ትርጉሙ? ብቻ ይሄ አክሱም ላይ ብቻ አይደለም፣ አየር መንገድን መመልከት ትችላላችሁ። የምሬ ነው። ኢትዮጵያ ውስጥ ለሙስሊሞች ያለው ጥላቻ ወደር የለውም። ተኸየሉ፣ አሁን አንዲት ሙስሊም ሴት አየር መንገድ ውስጥ መስራት አትችልም። ከጉልበት በላይ ቀሚስ ይለበሳል። ይህ ደግሞ ለሙስሊም ሴት የተከለከለ ነው። ለሙስሊም ሴት ብቻ፣ ለየትኛውም ሴት እንደዚህ አይነት አለባበስ የተከለከለ ነው። ጸጉራቸውን ከፍተው ይኸው አጭር የተወጣጠረ ልብስ፣ የተወጣጠረ ጃኬት ለብሰው እንደዛ ነው እንዲሰሩ የሚፈለገው። ያ ደግሞ ለየትኛውም እምነት አይፈቀድም። እናንተ እምነት የላችሁም፣ የእምነት አልባ ናችሁ። እኔ ምን እየተካሄደ እንደሆነ እየገረመኝ ነው። ተኸይል ትግራይ ላይ ደግሞ የሚደረገውን ጫና እየተመለከታችሁት ነው። ግን ይህ ለምን ይሆናል? እና እስከ መቼ ነው እንዴ? አሁን እነዚህ ተማሪዎች እየተሰቃዩ ያሉት፣ አሁን እንደገና ሌላ ውስጥ ትውልዱ እንደዚህ እየተሰቃየ በቃ ሊኖር ነው። እና ይህን ነገር እንደ አጀንዳ ለጊዜያዊ ብቻ ሳይሆን ዘላቂ መፍትሄ እስከሚያገኝ ድረስ ዝም ማለት የለብንም። ውድ ቤተሰቦቼ፣ ሁላችንም በዚህ ነገር ላይ ጠንክረን መስራት አለብን ብዬ አስባለሁ። በነገራችን ላይ መልካም ነገር እንደዚህ አይነት ነገር ሲሰራ ምንም እይታ እንደሌለውና ምንም share እንደማይደረግ አውቃለሁ። ግን ደግሞ ሕሊናዬ ስለሚወቅሰኝ ከመስራት ግን ምንም እይታ ባይኖረው ምንም share ባይደረግ ከመስራት ወደ ኋላ አልልምና ከቻላችሁ share አድርጉት ለብዙ ሰው እንዲደርስ። በተለይ ደግሞ የፊታችን እሁድ ሁሉም ሙስሊም በቻለው አቅም ወደ አክሱም አካባቢ ያለ፣ ወደ ትግራይ አካባቢ ያለ ሰው ሁሉም ተሰብስቦ የዛን ቀን ቢቀላቀል ደስ ይለኛል። ማንም መቅረት የለበትም በዛ ሰዓት ላይ፣ በዛ ፕሮግራም ላይ። ይህ ደግሞ የትግራይ ክልል እስልምና ጉዳዮችን ባወጡት መሰረት ነው። እነዚህን ደግሞ አለማመስገን አይቻልም። ወላሂ ሌሊት ተቀን አላሉ፣ በዚህ ጉዳይ እየለፉ ነው ያሉት። የትግራይ እስልምና ጉዳዮች እየሰሩ ነው ያሉትና አለማመስገን ንፉግነት ነው። ከአቅማቸው በላይ ሆኖባቸው እስከ መክሰስ፣ እስከ ፍርድ ቤት፣ እስከ መከራከር ደርሷል። አሁን ደግሞ ያው ከአቅማቸው በላይ ስለሆነ ሰላማዊ ሰልፍ እንዲወጣ ጥሪ አቅርቧልና በዛ ቀን እንድትሳተፉ እያልኩኝ እኔም መልእክቴን አስተላልፋለሁ ማለት ነው። አመሰግናለሁ ስለተከታተላችሁኝ። በሌላ ጊዜ በሌላ ቪዲዮ ተመልሼ እስከመጣ በያላችሁበት ሰላም ሁኑልኝ። ሰላም አሌይኩም ወራህመቱላህ።